ሰላም እግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጳጉሜን 1 ቀን 2017 ዓ.ም ወደ መንበረ ክብራቸው እንደሚመለሱ ተገለጸም። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከ2 ወራት በፊት ወደ ሰሜን አሜሪካ ጉዞ ማድረጋቸው ይታወሳል። በመሆኑም ከ2 ወራት ቆይታ በኋላ ቅዳሜ ጳጉሜን 1 ቀን 2017 ዓ.ም ወደ መንበረ ክብራቸው እንደሚመለሱም ታውቋል። ይህን ተከትሎም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አቀባበል እንደሚደረግላቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ያወጣው መረጃ ያመላክታል። ከ200 በላይ ለሚሆኑ የቤተ ክርስቲያን አገልጋዮች ስልጠና ተሰጠም። በጉራጌ ሀገረ ስብከት ከምሁር አክሊል ወረዳ ቤተ ክህነትና ከገደባኖ ጉታዘር ወለኔ ወረዳ ቤተ ክህነት ለተውጣጡ ከ200 በላይ ለሚሆኑ ካህናት፣ ዲያቆናት፣ የስብከተ ወንጌል ኃላፊዎች እንዲሁም የሰንበት ትምህርት ቤት ስራ አስፈጻሚዎችና የሰበካ ጉባኤ አባላት ስልጠና ተሰጥቷል። በስልጠናው ጥረታችን ቤተ ክርስቲያን ዘመኑን የሚዋጅ ንቁ የሆነና የሰለጠነ የሰው ኃይል እንዲኖራት ነው ሲሉ መልእክታቸውን ያስተላለፉት የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ናቸው። ብፁዕነታቸው አክለውም በተግባር የተገለጠ ኦርቶዶክሳዊነት እንዲያብብ በመንፈሳዊ፣ በማህበራዊ፣ በምጣኔ ሀብታዊ ዘርፍ እውቀታችን ሙሉ መሆን አለበት ሲሉም አሳስበዋል። ብፁዕነታቸው ስለ ምስጢረ ሜሮን ሰፋ ያለ ትምህርትና ስልጠና የሰጡ ሲሆን ስለ አጠቃቀሙም አጽንኦት በመስጠት መመሪያ አስተላልፈዋል። መረጃው የጉራጌ ሀገረ ስብከት ነው። በመሬት መንሸራተት አደጋ ለተጎዱ ወገኖች ግምቱ ግማሽ ሚሊዮን ብር የሚሆን ድጋፍ ተደረገም። የጌዲዮ ኮሬና ቡርጂ ሀገረ ስብከት በራጴ ወረዳ በመሬት መንሸራተት ለተጎዱ ወገኖች ግምቱ ግማሽ ሚሊዮን ብር የሚሆን የምግብና ሌሎች ቁሳቁሶች ድጋፍ አድርጓል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገሪማ በቀጣይም በተመሳሳይ በቡሌ ወረዳ በመሬት ናዳ ለተጎዱ ወገኖች ቅድስት ቤተ ክርስቲያን የምታደርገውን ድጋፍ አጠናክራ እንደምትቀጥል አሳውቀዋል። ቅድስት ቤተ ክርስቲያን ላደረገችው ድጋፍ በጌዲዮ ሕዝብ ስም ምስጋናቸውን ያቀረቡት የጌዲዮ ዞን ዋና አስተዳዳሪ ዝናቡ ወልዴ ዶክተር ተጎጂዎችን በአጭር ጊዜ ውስጥ መልሶ ለማቋቋም ከሚመለከታቸው ባለድርሻ አካላት ጋር ትኩረት ሰጥቶ እየሰራ እንደሚገኝም አሳውቀዋል። መረጃው የጌዲዮ ኮሬና ቡርጂ ሀገረ ስብከት ነው። የጂንካ ማዕከል 52 ሰባክያነ ወንጌልን አስመረቀም። በማኅበረ ቅዱሳን የጂንካ ማዕከል ለተከታታይ 2 ወራት ያሰለጠናቸውን 52 ሰባክያነ ወንጌል አስመርቋል። ሰልጣኞች ከደቡብ ኦሞና አሪ ዞኖች ሀገረ ስብከት ካሉ ልዩ ልዩ ወረዳዎች የተውጣጡ ሲሆኑ በአካባቢው በሚነገሩ ዘጠኝ ቋንቋዎች ማስተማር እንደሚችሉም ተገልጿል። መረጃው በማኅበረ ቅዱሳን የጂንካ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ከቀሪ ጣቢያችን መሰናዶች ጋር መልካም ቆይታ።